የኔቶ ሰሞነኛ እንቅስቃሴዎች ለክሬምሊን ሰዎች ምቾት የሚሰጥ አይነት አልሆነም። እንደ አንካራው ሚሊተሪ ዩኒቨርሲቲ የጂኦፖለቲክስ መምህሩ ኬን ሊንጋዝ በዩክሬን የልቧን መሻት እየፈጸመች ያለችው ሞስኮ ለ30 አባል ሀገራት ህብረትም የምትመለስ አይነት አትመስልም። ለዚያም ነው አሜሪካ መራሹ ህብረት አንዴ ኔዘርላንድስ፣ ሌላ ጊዜ ጀርመን፣ አሁን ደግሞ በማድሪድ የመጠራራታቸው ምክንያትም ሲሉ አስቀምጠዋል። በስፔኗ ማድሪድ ከተማ የተሰባሰቡት የኔቶ አባል ሀገራት መሪዎችና ተወካዮቻቸው በተለየ መልኩ ይህኛው ስብሰባ ልዩና ታሪካዊ ነው እያሉትም ናቸው። አሁን ኔቶ ከሩሲያ ጋር ብቻ ሳይሆን ከሌሎች ሀያላን ጋርም አንገት ለአንገት ለመተናነቅ የወሰነም ይመስላል። ለመሆኑ በዚህ የማድሪድ ስብሰባ ላይ ምን አይነት አጀንዳዎች በመጀመሪያው ቀን ተስተናግደው ይሆን? መረጃዎች እንደሚያሳዩት ሩሲያ ከዩክሬን ልዩ ወታደራዊ ዘመቻ ማግስት በርካታ የአውሮፓ ሀገራት ይይዙት ይጨብጡትን አጥተዋል። የምስራቅ አውሮፓ ሀገራት ብቻም ሳይሆኑ ብዙ ኪሎ ሜትር ርቀቶች ላይ የሚገኙት የፈረጠመ ጡንቻ ባለቤት ነን የሚሉት ሳይቀሩ ትልቅ የደህንነት ስጋት ውስጥ ናቸው። የኔቶ ዋና ጸሐፊ የንስ ስቶልተንበርግ በስፔኗ መናገሻ ማድሪድ እንደተናገሩት የኔቶ ስብሰባ የተለየና ታሪካዊ ኩነቶችን የሚያስተናግድ ነውም ብለውታል።
This will be a historic and
ይህ ውይይት ታሪካዊና አዳዲስ ውሳኔዎች የሚተላለፉበት፣ በህብረቱ አባላት መካከልም የሚካሄድ ነው። ስብሰባውን የምናካሂደው ከሁለተኛው የዓለም ጦርነት ማግስት እጅግ ፈታኝ በሆነ የደህንነት ስጋት ውስጥ ሆነን ነው። በዚህ ስብሰባ ህብረትና አጋርነታችን ምን ያክል ጠንካራና ፈርጣማ እንደሆነ የምናሳይበት ነው። የህብረቱ አባላት የሚገጥሙንን ችግርና መሰናክሎች በጥንካሬና በህብረት መወጣት ያለብንም ጊዜ ላይ ነን። ውይይቱ በጣም የተለየ ነው፣ ምክንያቱም ታሪካዊ ውሳኔዎች የሚተላለፉበት ነው። አዲሱ የህብረቱ ስትራቴጂክ ላይ እንስማማለን። ተለዋዋጩንና አደገኛ አካሄዶችን ለመቀልበስ ትብብራችንን አጠናክረን 1 ቢሊዮን የህብረቱን ዜጎች እንጠብቃለን።
And close to 1 billion citizens.
ለመሆኑ ሩሲያ በእርግጥ ይህን ያክል እውን ለአውሮፓ የደህንነት ስጋት ትሆናለችን? አዎ፣ በዚህ ሰዓት ለአውሮፓ ከሩሲያ የበለጠ ከባድ ፈተና የለም የሚሉት የብሪታንያው መከላከያ ሚኒስትር ቤን ዋለስ አውሮፓ አሁን ያለው አማራጭ አንድ ሩሲያን መጋፈጥ፣ ሁለት ደግሞ ሞስኮን መደራደርና ፈተናውን ለማቅለል መሞከር። በእኔ በኩል ግን አሉ መከላከያ ሚኒስትሩ፣ የሩሲያ ቁመና አስፈሪ ነው፣ እሳቱ ሳይበላንም አንዳች እርምጃ መውሰድ ይገባናል ሲሉ ተናገሩ። አሊያ ግን የሞስኮ እራትና ምሳ አውሮፓ የመሆኗ ነገር አጠያያቂ አይደለም አሉ። የቻይና ግስጋሴም ለለንደኑ ሰው ሌላኛው ለአውሮፓ ፈተናን የደቀነ ስለመሆኑም ተናግረዋል።
And right now, Russia is the most direct and pressing
አሁን ላይ ሩሲያ በቀጥታም ይሁን በተዘዋዋሪ የአውሮፓ ቁጥር አንድ የህልውና ስጋት ነች። ሁሉም የኔቶ አባል ይህን ማወቅ አለበት። የምር አጥብቄ ልነግራችሁ የምወደው ሩሲያ ለምንድን ነው የአውሮፓ አደገኛ ስጋት የሆነችው የሚለው ነው። ሀገሪቱ የተለያዩ የረዥም ርቀት ተምዘግዛጊ ሚሳኤል ባለቤት ነች። አሁን ርቀት ከጥቃት አይከለክልምም አያድንምም። ሩሲያ ብቻ አይደለችም። አሁን ከፊታችን ያለችው ፈተና የቻይና ወታደራዊ ግስጋሴ፣ የዴሞክራሲ ሂደት እንዲሁም ሽብርተኝነት በአፍሪካና የኢራን የኒውክለር መርሃ ግብሮችም ይገኙበታል።
Iranian nuclear ambitions to date still unresolved.
ለመሆኑ የኔቶ የጀርባ አጥንት የሆነችው አሜሪካ ምን አይነት ውሳኔዎችን በዚህ ስብሰባ ላይ አሳልፋ ይሆን? እንደ አናዶሉ ዘገባ የሞስኮ ወፍራምና ጠንካራ ወታደራዊ ጡንቻ በዩክሬን ላይ እያሳረፈ ያለውን በትር ከማዶ ለነጩ ቤተ መንግስት ሰዎችም ጭምር እንቅልፍ ነስቷቸዋል። ስፔን ማድሪድ የሚገኙት አዛውንቱ መሪም ላሰባሰቧቸው አጋሮቻቸው አሁንም አለንላችሁ ብለዋቸዋል። ባይደን ዋሽንግተን አሉ አዲስና ጠንካራ የመከላከያ ተግባራትን ትከውናለችን በማለት ለአውሮፓውያን አብስረዋቸዋል። በተለይም ለዋርሶ ደግሞ ሰርግና ምላሽ ሆኖላታልም ነው የተባለው የፕሬዝደንቱ ብስራት።
To that end, today I'm announcing the United States
አሜሪካ ለኔቶ ጥንካሬ አሁንም ጠንክራ ትሰራለች። በዚህ በስፔን ያለን የባህር ሰርጓጅ መርከቦች ከአራት ወደ ስድስት ከፍ እናደርጋለን። በፖላንድ ቋሚ ወታደራዊ ማዘዣና መቀመጫ ይኖረናል። ሁለት ተጨማሪ F-35 ተዋጊ ጀቶችንም ወደ ብሪታንያ እንልካለን። በጀርመንና ጣሊያን ያለንን የአየር ኃይልና የመከላከያ አቅማችንን እናሳድጋለን። በሮማንያና በባልቲክ ቀጠናም እንደዚያው። ከአጋሮቻችን ጋር በመሆን የኔቶ አባላት ሁሉንም ችግሮች በሁሉም አቅጣጫ ከአየርና ከምድር እንዲሁም ከባህር ሊቃጡ የሚችሉ ጥቃቶችን ሁሉ ለመመከት ዝግጁ ነን። ለዚህም አሜሪካና አጋሮቿ ተባብረው ይሰራሉ።
The United States and our allies, we're going to step up.
ሙያ በልብ ነው በሚል አካሄድ የተለያዩ የዩክሬን ግዛቶችን እየተቆጣጠረች ያለችው ሞስኮ በበኩሏ የትኛውም ህብረት፣ ማንኛውም ስብስብ የሀገር አንድነቷን ሊጋፋ ከሞከረ፣ በታላቋ ሩሲያ ህልውና ላይ ስጋትን ከደቀነ ክሬምሊን የማያዳግምና ፈጣን እርምጃዎችን በሺዎች የሚቆጠሩ ኪሎ ሜትር ርቀት ላይ በሚገኙት ሳይቀር ማድረግ ትችላለች፣ ማንም ማምለጥ አይቻለውም።
እያለችም ትገኛለች። ቤጂንግ በበኩሏ አሜሪካ የኔቶን ቅርጽና ይዘት በኤዥያ ፓሲፊክ ለማስፋፋት የምታደርገው ጥረት ቀጠናውን ብቻ ሳይሆን ዓለምን ወደ ለየለት ብጥብጥ የሚወስድ አደገኛ አካሄድ ነውም ብለዋለች። ተንታኞች እንደሚሉትም የማድሪዱ የኔቶ ስብሰባ ዓለምን ወደ ከፋ ሁለንተናዊ ቀውስ እንዳይጎትታት ስጋት አላቸው። የአትላንቲክ ካውንስሉ የጂኦፖለቲክስ ተመራማሪው ዶክተር ዳቪድ አለን ኔቶ ከሩሲያ ባሻገር ቻይናንም በጠላትነት መፈረጁና የኳድ አባላትን በዚያ ውይይት ላይ እንዲታደሙ መደረጉ ውጥረቱን ያከረዋል። የቡድን 7 አባል ሀገራት በዋጋ ግሽበት እሳት እየተለበለቡ ሌላ ተጨማሪ እሳትን ለመጫር መሞከራቸው ስራ ለሰሪው እንዳይሆን እጅግ ያስፈራኛልም ይላሉ። የዓለም አቀፉ ኢንስቲትዩት የስትራቴጂክ ጉዳይ ተመራማሪው ዶም ዳርኮንም በበኩላቸው ይህ አሜሪካ የበላይነቷን ዓለም ላይ ለማረጋገጥ የመረጠችው መንገድ ምናልባትም ለአስፈሪው ሶስተኛው የዓለም ጦርነት መነሻ እንዳይሆን ስጋት አለኝ ሲሉ ይጠቁማሉ። ያም ሆነ ይህ ግን ኔቶ በማድሪድ ቆይታው ለኪየቭ ጥቅል ድጋፍን ያደርጋል ተብሎ የሚጠበቅ ሲሆን የሞስኮ አውዳሚ የኑክለር፣ የባላስቲክና አህጉር አቋራጭ ሚሳይሎች ደግሞ ወደ ለንደን፣ ፓሪስና ዋሽንግተን አቅጣጫ አነጣጥረውና ኢላማቸውን ጠብቀው በተጠንቀቅ መሆናቸውን የሳተላይት መረጃዎች አመላክተዋልም ተብሏል። በእርግጥ አውሮፓና ሩሲያ፣ አሜሪካና ቻይና እውነት የለየለት ጦርነት ውስጥ ሊገቡ ይችሉ ይሆን? መልሱን ለጊዜ ተውን።